የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በነቢዩላህ ሙሳ ዓለይሂ ሰላም ዘመን አንዲት ሴት ትመጣና ለሙሳ ዓለይሂ ሰላም እንዲህ ትላቸዋለች። አላህ ሳሊሕ የሆነ ቀልቤን የሚያስደስት ልጅ እንዲሰጠኝ ዱዓ አድርግልኝ። እሳቸውም ጥያቄዋን ተቀብለው ባለችው መሰረት ሳሊሕ ልጅ እንዲሰጣት ዱዓ አደረጉላት። አላህም እንዲህ ሲል መለሰላቸው፣ መሃን ብዬ ጽፌያታለሁ። እሳቸውም ለሴትየዋ ምላሹን ነገሯት። እሺ ብላ ሄደች። ዳግም ከአንድ ዓመት በኋላ ተመልሳ መጣችና አላህ ሳሊሕ የሆነ ቀልቤን የሚያስደስት ልጅ እንዲሰጠኝ ዱዓ አድርግልኝ አለቻቸው። እሳቸውም ለሁለተኛ ጊዜ ጌታቸውን ለመኑላት። አላህም ምላሹ እንደ መጀመሪያው ነበር፣ መሃን ብዬ ጽፌያታለሁ አላቸው። እሳቸውም ለሴትየዋ ምላሹን አሁንም ነገሯት። ከዓመት በኋላ ይህች ሴት ሕፃን ልጅ ተሸክማ ሙሳ ተመለከቷትና የማን ልጅ ነው አሏት። የኔ ልጅ ነው አለቻቸው። ያው እንደምታውቁት ሙሳ ከሊሙላህ በሚል ቅጽል ስማቸው ይታወቃሉ። አላህን ቀጥታ ያናግሩት ስለነበር። እናም የዚህች ሴት ልጅ መውለድ ይገርማቸውና እንዴት መሃን ብለህ ጽፈሃት ልጅ ልትወልድ ቻለች ብለው አላህን ሲጠይቁት አላህም ስብሓንሁ ወተዓላ እንዲህ ብሎ መለሰላቸው፣ ላንተ መሃን ናት ብዬ በመለስኩልህ ቁጥር እሷም አንተ ደግሞ አዛኝ ነህ ትለኝ ነበር። እንዲህ ስትለኝ እዝነቴ ውሳኔን አሸነፈውና ልጅ ረዘቅኳት። ስብሓንላህ፣ የአላህ ረሕመት ምንኛ ሰፊ ነው። አላህ ስብሓንሁ ወተዓላ በነፍሱ ላይ አዛኝ መሆንን ወስኗል። እንዲህም ብሏል በቁርአኑ፣ ጌታችሁ በነፍሱ ላይ እዝነትን ጻፈ። ሱረቱል አንዓም አንቀጽ 54። እዝነቱና ችሮታው ለሁሉ ደራሽና የሰፋ ነው። በቁርአኑ እንዲህ ብሏል፣ ችሮታም ነገሩን ሁሉ ሰፋች፣ ሰዎችን ለርህራሄ እንዲጓጉ አድርጎ አበስሯቸዋል። ከእዝነቱ ፈጽሞ ተስፋ እንዳይቆርጡም አስጠንቅቋቸዋል። እንዲህም ብሏል፣ በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪው አዛኙ ነውና። ሱረቱ ዙመር አንቀጽ 53። አላህ ስብሓንሁ ወተዓላ ምህረትን የሚወድ አዛኝ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ ስብሓንሁ ወተዓላ ፀሐይ በምዕራብ ተመልሳ እስከምትወጣበት ጊዜ ድረስ ቀን ላጠፋው ሰው ምህረት ሊያደርግ ሌሊት እጁን ይዘረጋል። ሌሊት ላጠፋው ሰው ምህረት ሊያደርግ ቀን እጁን ይዘረጋል። ሙስሊም ዘግበውታል። ከጌታቸው የተላለፈላቸውን ሲነግሩንም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። አላህ ስብሓንሁ ወተዓላ ፍጥረታትን ከመፍጠሩ በፊት እዝነቴ ቁጣዬን ቀድሟል የሚል ጽፏል። ቡኻሪና ሙስሊም ዘግበውታል። የአላህን እዝነትና ርህራሄ አስመልክተው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ስብሓንሁ ወተዓላ ርህራሄን 100 ክፍል አደረገው፣ 99ኙን እራሱ ዘንድ ያዘው፣ አንዱን ክፍል ብቻ ወደ ምድር አወረደው። ከዚህ አንድ ክፍልም በአዝራ ፈረስ ልጅዋ እንዳይጎዳ በመራራት ኮቴዋን ከፍ እስክታደርግ ድረስ ፍጥረታት እርስ በርሳቸው ይተዛዘናሉ። ቡኻሪ ዘግቦታል። ለዓለማት ርህራሄና እዝነት አድርጎ ልኳቸዋል።
አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ብሏቸዋል፣ ለዓለማትም እዝነት አድርገን እንጂ አላክንህም። ሱረቱል አንቢያ አንቀጽ 107። በመጠቀ ስነ ምግባርና በታላቅ ጠባይ የተዋቡ አድርጓቸዋል። አንተም በታላቅ ጠባይ ላይ ነህ። ሱረቱል ቀለም አንቀጽ 4። ልዩ መገለጫ ባህሪ የሆነው ይህ ባይሆን ኖሮ ሰዎች ከዙሪያቸው በተበተኑ ነበር። አላህ ስብሓንሁ ወተዓላ እንዲህ ብለዋል፣ ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅም በሆንክ ኖሮ ከዙሪያህ በተበተኑ ነበር። ሱረቱ አሊ ዕምራን አንቀጽ 159። የሕዝባቸውን መቸገር የማይፈልጉ ሩህሩህ አዛኝ ናቸው። አላህ ስብሓንሁ ወተዓላ እንዲህ ብለዋል፣ ከጎሳችሁ የሆነ ችግራችሁ በእርሱ ላይ ጥኑ የሆነ በእናንተ እምነት ላይ የሚጓጓ በምዕመናን ሩህሩህ አዛኝ የሆነ መልእክተኛ በርግጥ መጣላችሁ። ሱረቱ ተውባ አንቀጽ 128። አማካይነት የመጣው ኢስላም መላውን የሰው ልጅ ከግፍ፣ ከመድሎ፣ ከጥላቻ፣ ከጭንቀት፣ ከትካዜ፣ ካለመረጋጋት፣ ከቂም በቀል፣ ከእብሪት፣ ከጭቆናና ከአምባገነንነት አበሳ ነፃ የሚያወጣ የዓለማት ሁሉ እዝነትና ርኅራሄ ሆኖ ነው። ስለዚህም እጅግ በጣም ሩህሩህ በጣም አዛኝ ከሆነው አላህ ሱብሓነሁ ወተዓላ ዘንድ ለሕዝባቸው ሩህሩህ በሆኑት ነቢይ ሙሐመድ ሆይ ለዓለማትም እዝነት አድርገን እንጂ አላክንህም። ለሙስሊሞች እዝነት ነው፣ ሙስሊም ላልሆኑትም እንደዚሁ እዝነት ነው። ለትጉሃን አማኞች እዝነት ነው፣ ለአመጠኞችም እንዲሁ እዝነት ነው። ለትልቁ ለትንሹ፣ ለወንዱ ለሴቱ፣ ለወጣቱ ለሕፃኑም፣ ለሀብታሙ ለድሃውም እዝነት ነው። ለዓለማት ሁሉ እዝነት ነው። ለዚህም ነው እስላም እዝነትና ርኅራሄን መፈለግና ማበረታታትን ለእርሱ መጓጓትንና ለመተዛዘን አደራ መባባልን ይዞ የመጣው። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ ከዚያም ከነዚያ ካመኑትና በመታገስ አደራ ከተባባሉት በማዘንም አደራ ከተባባሉት ሰዎች አልሆነም። ሱረቱል በለድ አንቀጽ 17። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏል፣ ለሰዎች የማይራራ ሰው አላህ አይራራለትም። ቡኻሪና ሙስሊም ዘግበውታል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህም ብሏል፣ ለሌሎች አዛኝ የሆኑትን አራሕማን ያዝንላቸዋል። በምድር ለሚገኙት ሩህሩህ ሁኑ፣ በሰማይ ያለው ይራራላችኋልና። አላህ ከአዛኞች ያድርገን፣ በሰማነውም የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።